ዛሬ ከቅዱሳት መጻሕፍት ከትንቢተ ሚክያስ ምዕራፍ 5:2 ስለ ኢየሱስ ክርስቶስ መወለድ የተነገረ ትንቢታዊ መልእክትን ሳቀርብላችሁ በደስታ ነው። ርዕሱን እንዲህ ብዬዋለሁ፣ ሁሉን የሚቀይር ትንቢት ሰምተህ ታውቃለህ? ሚክያስ ምዕራፍ 5 ቁጥር 2 እንዲህ ይላል፣ አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፍት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል ይላል እግዚአብሔር። ቤተልሔም በተባለች ትንሽ ከተማ ውስጥ አንድ ያልተለመደ ነገር ተነግሯል። ቅዱሳት መጻሕፍት ለታላቅነት ስለተሾመ ገዢ ይናገራሉ። ቤተልሔም ትንሽ ብትሆንም ትልቅ ተስፋ አላት። አነሳስህ ወንድሜ ትንሽ ቢሆንም ተስፋ ግን ታላቅ ነው። ከዚህ ትሑት ቦታ መሪ ይወጣል። ይህ መሪ የእስራኤልን ሕዝብ ይመራል። የእሱ አመጣጥ ከጥንት ጀምሮ ነው። ታሪክ ይጀመራል። በታሪክ ውስጥ የተመሰረተ ግን የወደፊቱን የሚመለከት ይህ ትንቢት የሚጠበቅ ተስፋን ይዟል። ታላቅነት በትንሹ ከሚጠበቁ ቦታዎች ሊመጣ እንደሚችል፣ ትንንሽ ከሚባሉ ሰዎች፣ ታናናሽ ከሚባሉ ሰዎች ሊመጣ እንደሚችልም ያስታውሰናል ይህ መልእክት። ቤተልሔም በጊዜ ሂደት የሚስተጋባ ስም፣ እምቅ እና እድልን የሚያመለክት ከተማ። በዚህ መልእክት ላይ ስናሰላስል ትርጉሙን ተመልከት። በእያንዳንዱ ትንሽ ጅምር ውስጥ ታላቅ የወደፊት ጊዜ አለ። ስለዚህ ትንቢት ምን ያስባሉ? ዛሬ በሕይወታችን ውስጥ ጠቃሚ ነገር ሊይዝ ይችላል። ዛሬ ትንሽነታችን አንመለከት። ጅምራችን ታናሽ ቢሆን ታላቅ ነገር ከኛ ይወጣል። ይህንኑ መልእክት ደግሞ በእንግሊዘኛ መልእክቱን አቀርባለሁ። Have you ever heard a prophecy that changed everything? ሁሉን የሚቀይር ትንቢት ሰምተህ ታውቃለህ ማለት ነው። In a small town called Bethlehem, something extraordinary was foretold. The scripture speaks of a ruler destined for greatness. Though Bethlehem is small, it holds a significant promise. From this humble place, a leader will emerge. This leader will guide the people of Israel. His origin traced back to ancient times. A story begins rooted in history, yet looking to the future. This prophecy carries hope and expectation. It reminds us that greatness can come from the least expected places. Bethlehem, a name that echoes through time, a town that symbolizes potential and destiny. As we reflect on this message, consider its meaning. In every small beginning, there lies a great future. What do you think about this prophecy? መልካም የገና በዓል፣ የጌታችን የኢየሱስ ክርስቶስ ልደት ይሁንላችሁ እያልኩ በዚሁ ላይ መልእክቴን አካትታለሁ። Like፣ follow በማድረግ ይከታተሉን። አመሰግናለሁ።